በጣም ያስጠላ ነው።
ይቅርታ
ከይቅርታ በላይ ምን አለ?
ይቅርታ ብሏል።
እኔ በዛ አጋጣሚነት የፖስትኩት አለ፣ ገብቼ አጠፋለሁ። ከይቅርታ በላይ የለም፣ አጠፋልሃለሁ። ግን ከዛሬ በኋላ ሩታን እንዳትናገራት እና እዛ ቤት ማንም ሰው ገብቶ አይኖራትም። እዛ ቤት ደም ነው የምንፋሰሳት እና ደህና ዋሉ።
የኔ ያረክ ጀምር ማለት ነው እኮ ቤት እንድትገባ አስቤ በቃ በዛን ሰዓት ደግሞ ታውቂያለሽ እሷ እዛ ሰው ቤት
እንደዛ አይደለም ቡቻ፣ ቤት እኮ ልትገባ እኮ እንደዛ አይደለም እኮ።
በነገራችን ላይ ቡቻ ቆይ ቅድስት እናቴ ቆይ፣ በነገራችን ላይ ቅድስት ቆይ፣ ቅድስት ቆይ፣ በነገራችን ላይ ቡቻ ታንተ ጋር ራሱ በዚህ ነገር ላይ አንጨርስም። መጨረሻውን አይተን ይሄ ነገር መስመር ታልያዘ ታንተ ጋር ራሱ ጦርነት እንጀምራለን። ታንተ ጋር ተተባባሪ ነህ ብዬ ነው የምመጣው። ተተባባሪ ነህ ለእነሱ ትዳር መፍረስ የምታውቀው ነገር አለ ብዬ ነው በፊት የምመጣው። እውነትን እውነት ነው።
ሂድና አዲስ አበባ ሄደህ አንተ እንትን ብላ ሂድና አስተካክል፣ ግባበት። ወንድነታችሁ ሄዳችሁ ማስተካከል ነው፣ ማስታረቅ ነው። እኛ አንድ ነው የምንፈልጋቸው። ማንም ሰው እዛ ቤት ገብቶ እንዲኖር አንፈልግም። ማንም ማለት
ትልቅ ሰው ቡታጅራ ላይ የለም እንዴ? ያ ሽምግልና የተላኩትን ይዛችሁ ሽምግልና የተላኩትን ይዛችሁ ሄዳችሁ
ወንድሜ ማለት ነው። ይቅርታ አድርግልኝና ማለት ነው። እኔ አይደለም ቡቼ ወንድሜ ይቅርታ አድርግልኝና እናንተ ሀገር ያሉ ሴቶች ጤነኛ ናቸው እንዴ? ለምንድን ነው የሚለጣጠፉት? ለምንድን ነው የሚሳሙት ወንዶች? ትናንትና መች እዚህ ቡታጅራ ላይ እናት ስማው መጣች። ፈጣሪ ወይ እኔ ነገር ቤት ከብሩኬና ከአብርሃም አናት ሴቶች ውረዱ። ብሩኬና አብርሃም ላይ አትድረሱ። እስቲ ሴቶች ይረፉ። ወይኔ
ደግሞ ማን ምነው እናንተ ስትጣሉባት አልነበረ እንደ? ምን አለበት ወደ እናንተ ምን አብርሃም ጋር ሄዳ
በጣም ግራ ገባኝ። መች በመች ተደዋውለው በቃ እኔ ግራ ገባኝ። እኛ አብርሃም ጋር ስንት ሺህ ጊዜ ስልክ እየደወልንለት ስንት ሺህ ጊዜ ማለት ነው። እኔ እየደወልኩለት ነገሮች ለማስተካከል ጭራሽ ወይኔ አጠገባችን ያለችው
ወንድሜ ማለት ነው፣ ወንድሜ ቡቼ ማለት ነው። ፍቅረኛ ነው ስትል አልነበር እንዴ? ትናንትና ሰው አብርሃም ስታይ እኮ ፍቅረኛ የለኝም ማለት ነው። አንተም ተወሰድክ።
ዜዶ ልክ እንደከፈተና ቤቱ ምን እንዳታውቂያለሽ ቡቻ ልክ እንደከፈተ ቤቱ ማለት ነው። እኔ ነበርኩ አንደኛ የገባሁት። ምን እንዳታውቂያለሽ ዜዶ አቶ አብርሃም ጉድ ሰርቶኛል። አብርሃም ጉድ ሰራ ሚስቴ
ወይኔ ቡቼን ጥያቄ ልጠይቀው። ኧረ ቡቼን ጠይቁልኝ በእግዚአብሔር። ቡቼ ማለት ነው ወንድም አለም ማለት ነው። እንዴ ቤቱ እኮ አይቻለሁ ፍቅረኛ አይነ ብለህ ነበር እኮ አብርሃም ከስደርስ እኮ እኔ ፍቅረኛ የለኝም አለች። እንዴ ምን ማለት እኔ እኮ ወድጄህ ነበረ። ስለዚህ እሷ ሳይጠፋ
እኔ የምር የቡታጅራ ሴቶች እኔ ግራ የገባኝ ነው ማለት እኔ በጣም ብስመ አብ ወልድ እኔ ፈርኪስታቸው
ሰላም የሚለው ከታች አንድ ቁጥር የምጽፈውን አስገባ።
By the way ማለት ነው። ለማንኛውም እኛ የምንፈልገው ማንም ከማንም አያንስም። እኛ ሩታዬና አብርሽ እንዲለያዩ አንፈልግም። አዎ
እኮ ማለት ነው። ትላንት ሳምሪ ማለት ነው በቃ እየተለጣጠፈችበት ጸጉሩን እያሸችው ምናምን በቃ በጣም የሚያስጠላ ነገር። እኔ ማለት ከዩኤል ጋር ራሱ እዚህ እየተጣላባት ያለች ልጅ ድንገት እኔ እዛ
ዜዶ ምን እንዳው ታውቂያለሽ? ዜዶ ምን እንዳው ታውቂያለሽ?
እኛ ጭራሽን ያላሰብኩትም
ቀለበት ይሰርላታል፣ ቀለበት ይሰርላታል።
ድንግጥ ነው ያልኩት። ልቤ ለሁለት የተሰበረ የምር እግዚአብሔር ጭራሽ በእንትኑ በቃ ግራ ገባኝ ቪዲዮ ሳየው።
እንዴ አንተ ፍቅረኛ ናት አላልክም እንዴ? ነው እኮ እኔ አሁን ጥያቄ ጠየቁ። ፍቅረኛ ናት አላልክም እንዴ? እንዴት ነው ፍቅረኛ የለኝም ያልክ?
አሁንም ቢሆን ነገ ከነገ ወዲያ ሳይል እንዲመልሳት ነው ፈልገው ወደዚህ፣ ያለበለዚያ ከኔ ጋር ትልቅ ጦርነት ነው የሚገባው።
አብርሃም ምነው አቤለም ከዚህ በፊት ጽጌ አቤለም ከዚህ በፊት ሚዲያ guest ከፍቶ ጽጌ አብርሃም መልሽ።
ትልቅ ጦርነት እኔ አሁን አብርሃም የሚመልሳት ከሆነች ይመልስልኝ እግዚአብሔርን። እኔ
አንተም ደግሞ ምን አብርሃም ሴቷን ይመልስ አላቸው።
ኧረ ያቺ ብትመለስም ለአንተ አትሆንህም። አዎ፣ እንትን ይመስል ቁብ ልትለው ነበር እኮ ትናንትና።
ዙዙ
ጉማሬ ትመስል ወጋውት። እንደ ቪዲዮ ላይ አላያቸዋትም? ቁብ ልትለው ምንም አልቀራት እኮ በቃ እግሯን ማንሳት ነው የቀራት።
አባረርኩኝ። ቡታጅራ ድረስ የሆነች መታ ወደዋለሁ አባረርኩ።
ደግሞ አንቺ ማለት ነው ዳሌ ቅርጽ የላትም እንዴ?
ግራ ገባኝ እኮ።
ቅርጿ እኮ
ፎሌ ነው የምትመስለው ደግሞ ቂጧ ምናምን ተዋድ ያለ ምናምን የላትም። ፎሌ ነው የምትመስለው።
ሱሱ ምንድን ነው ፎሌ? ሱሱ ምንድን ነው ፎሌ? ሱሱ ጥያቄ አለኝ። ምንድን ነው ፎሌ?
ቅል ቅል አለ አይደል? የሆነ ቅርጽ የሌለው ሽሙል ያለ ቅል ነው።
ወይኔ እኮ በጣም የሚያስጠላ ነው። ኢዩኤልም እኔ
ቡቻ የምልክ ነገር የሀገራችሁ ስም ከፈለጋችሁ፣ የሀገራችሁን ድምቀት ከፈለጋችሁ ሩታዬና አብርሽ አብሮ መመለስ አለባችሁ። ገብርኤልን ነው ምልክ፣ እውነቴን ነው ምልክ። ካለዛ ቡታጅራ በመጥፎ ነገር ነው እየተጠራች የምትሄደው ማለት ነው።
ስማችሁ አገራችሁን እንዳስጠራላችሁ አገራችሁን ነው።
የምናሰድበው።
ስለዚህ
እናግማማላችሁ።
ስለዚህ ይኸውልህ ሩታ ማለት የቡታጅራ ሳትሆን የዓለም ንግስት ናት። በዚህ ላይ ማለት ነው የዓለም ንግስት መሆኗን ደግሞ ገና ሞሽረናት እናሳይካል። ንግስት ናት፣ ንግስት ናት። ከንግስና ማንም ሰው ከዚህ ቲክቶክም ከዩቱብም ሊያወርዳት አይችልም። ንግስት ናት። በቃ ምንም ታጥፋ ምንም ታርግ፣ በእኔ ልብ ውስጥ ንግስት ናት ሩታዬ ማለት ነው። ስለዚህ አሁንም ነገም ከነገ ወዲያም ነው የምልህ፣ ዛሬ ሳትል ሂድ ሂድና እሷም ደግሞ ፉአድ ጋር ትሂድ። በቃ ፉአድና እሷን አስታርቃቸው አንተ።
እኔ ፉአድን የጠላችበት ምክንያት እኔ አልገባኝ ብሏል።
ሀቢብቲ ፉአድን ጠርታ መሰለሽ እንዴ አብርሃም ላይ የተጠጋችው? ልንገርሽ፣ አብርሃም ድሮና አሁን በፊት ሀቢብቲ አንዳንዴ ማለት ነው ፈጣሪ ሲያነሳሽ እንደዚህ ነው ገባኝ። በፊት አልፈልግም ብለሽ የእርሺውን ሰው ዛሬ ሳልፍለት ለምን ፈለግሽው? ጥያቄ ነው ዙዙ የምጠይቅሽ። ዛሬ ምን ደረሰ? ምን ተገኘ? ዛሬ የምታውቂው ድሮ
ትላንት የጣልሽው ቁና ዛሬ ሰው ሲያነሳብሽ ለምን ትመለሻለሽ? ይህን ጥያቄ ለዜድ መልሽላት
እኮ። ዙዝን አስገባት ከታች ማለት ነው። የብሩኬና
ውሸት ያሌለው ልንገርሽ፣ ውሸት ያሌለው ልንገርሽ፣ ዙዙ ውሸት ያሌለው ልንገራችሁ። አብርሃም በአንደበቱ ተናግሯል። Subscribe እንኳን ሲመጣ 35 ነበረ ሩታዬ ስትመጣ ማለት ነው። ዛሬ 300 subscribe ራሱ የሩታዬ subscribe ነው። 300 ሰው የሩታዬ ነው። እሱ ሲመጣ 35 subscribe ነው ይዞ የመጣው ማለት ነው። ስለዚህ እሱ ሁሉም ነገር የሩታ ነው። ሁሉም ነገሯ፣ ሁሉም ነገር የሩታዬ ነው። አብርሃምም ሁሉ ነገር አብርሃምም የኛ ነው፣ የኛ ነው። አብርሃም ራሱ የኛ ነው። ስለዚህ እሷ ፉአድ ጋር፣ ጽጌ እዛ ከዳኒ ጋር ትግማማ፣ ከዳኒ ጋር ትግማማ። እስኪ ውጡ። እኔ ይኸውልሽ አሁን የተመኘሁትን ልንገራችሁ። ቆይ ዜድ፣ ቆይ አንዴ አንዴ mute ላደርግ ነው። ቆይ የተመኘሁት ምን እንደሆነ ታውቂያለሽ? ጽጌም እዛ ማዶ ተቀምጣ፣ ፍቅርም ከፉአዷ ጋር እዛ ተቀምጣ፣ ሁለቱን ሜዳ ላይ መልቀቅ፣ ሁለቱን አንድ ቦታ ትተሽ መሄድ ይስማማሉ እኮ። አሁን እኮ መስማማት የከለከላቸው እኮ ሱክ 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 ከስር ከስር የሚሮጡት እኮ ነው ልጆቹ እንዳይታረቁ ያደረጓቸው።
ምን ያርጉ? ያችን የተለጣጠፉባቸው እና አላይሽም አሁን
ሱክ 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 ናቸው ቦርሳ
ቤት መቆለፍ እነሱ ላይ ታስገቢያቸውና ሱስዬ ታስገቢና ቤት ቆልፈሽ ትለቂያቸዋለሽ። እንደፈለጉ ይሆናሉ። ምንም አይሆንም። ይሄ ታረቁ አትታረቁ ጥሩ አይደለም።
እኔ እኮ የገረመኝ ለማኝ ሳያራ ተነስቶ ቲክቶክ ላይ ወጥቶ አይቶ ቪዲዮ ዩቱብ ላይ የሚለቀው ነገር ነው ያልገባኝ።
ሲጀመር እዚህ ቦታ ማለት ነው እኔ አሁን ቡቼ የምነግርህ ልክ እንደነ ማርክ ልክ እንደነ አንዋር እየሄድክ ማለት ነው እነሱ ጋር ሂድ ሂድና ቪዲዮ ስራ። አለዛ ጃኬት እንደዚህ እየቀደዳችሁ by the way ማለት ነው ልብስ የምቀድዱት ለምስኪን ስጡ። የሚጠቅማችሁ ይሄ ነው። እኔ አሁን ይቅርታ አድርጉልኝና ማለት ነው ካሜራ ላይ ወንድ ስፎክር ማለት ነው ከኋላ ሄጄ አንገቱን ቢይዘው ማለት ነው አይናገርም ይመስለኛል።
የሚቦቆቦቅ ወንድ ወንድ አይመስለኝም።
ካሜራ ሲዘረግፍ ደስ አይልም። እግዚአብሔርን ካሜራ ላይ ወንድ ልጅ እንደዚህ ሲሆን በጣም ነው የሚደብረው። በእግዚአብሔር ወንድ ወንድ ሆኖ እንዴ ማን ነው ይሄ ምረት ሉፋል የምታደርገው ልጅ? እሱ ልጅ አሁን ባዲያው ነው የምሰራ። በቃ እንደ ወንድ ልጅ ራሱን እነ ዊና እነ እዩ እንደነሱ ስሩ። እግዚአብሔርን በጣም ነው የሚያስጠላው ወንድ ልጅ እንደ ሴት ሲሆን። እኔ ለማንኛውም ደህና ዋሉ። እዚህ ሁላችሁም ደህና መልካም ውሎ። በቃ እንውጣ እናንተ ውጡ። خلاص ወሬ ማብዛት ማለት ፋይዳ ስለዚህ ወንድማችን ካስቀየምንህም ይቅርታ ከታች
ማርያም ቤተክርስቲያን አለ። ይቅርታ አድርጉልኝ።
እኛ ችግር የለውም። በነገራችን ላይ እኔ እኮ ግራ የምትገቡኝ ማለት ነው ቲክቶካችሁ የምትለቁት መልካም መልካም ነገር ነው የምትሰሩት ደግሞ ሌላ ጥሩ አይደለም። አዎ ጥሩ አይደለም። ፈጣሪያችሁ ለምን so ገብቶሃል። መናገር አልፈልግም። አዎ።
ለማንኛውም ያጠፋው ጥፋት ደግሞ እንዳይደገምህ የአሁኑ ያው ይቅርታ ያለህ ብሎሃል፣ ያላለህም ሆዳቸውን አሟቸዋል። ግን ሩታን ደግሞ እንዲያትነካ
የአሁኑን
የአሁኑን አልፈሃል።
ይቅር ብለንሃል። ድጋሜውን ቢደገምህ እኔ ነኝ ካናት ላይ የማልወርደው። ለምሰራው፣ ለምትናገረው፣ ለምታረጋቸው ነገር ተቆጠብ። ከተቻለ ለማስታረቅ ሞክር። ካልተቻለ ደግሞ አባቶች አሉ
የምር እግዚአብሔር
ሰብስበክ እንዲታረቁ አርግ።
እንግዲህ ጎች የሚባለው ልጅ ዛሬም አብርሽን እየቀደደ መጥቷል። ባለፈው ሩታን እየሰደበ ነበር፣ ይቅርታ የጠየቀውን ጠይቆ ነበረ። ነገር ግን ደግሞ አሁን ቀጥሎበታል። ዛሬ ደግሞ አብርሽን ቀዶ መጥቷል። እውነትም የቡታጅራ ሴቶችና ወንዶች ማለት ነው ያኔ የሆነ የሚሰሩትን አያውቁትም ነው እንዴ? ምንድን ነው እርገታቸው ምን አይነት ነው ብዬ ስጠይቅ እያደረገኝ ነው። እና ምንድን ነው ግን አላማቸው? አሁን ትናንት ይቅርታ ጠየቀ ይሄ ጎች የሚባል ሰውዬ፣ ዛሬ አብርሃምን ቀዶ መጣ። አብሮ የበላ የጠጣ ጓደኛ ነው። እኛ እስኪ ምን እናርጋቸው? በቃ ግራ ገባን እኮ። አብርሽና ሩታ ሁልጊዜም ባልና ሚስት ናቸው። ማንም ይጮህ ማንም ምለያያቸው የለም። ነገር ግን እነሱ የሚሰሩት ስራ ምንድን ነው ደግሞ? ዛሬ አንተ አብርሃም የምትባል ሰውዬ እያለ መጣ። ኧረ ወደ የት እየሄደ ነው family? ኧረ እኔ ግራ ገባኝ እኮ በቃ ምንድን ነው አላማቸው ግን? ተልከሰከሱ እኮ የቡታጅራ YouTuber ኦች በእውነት ተልከሰከሱ። በቃ አላማሩኝም ጭራሽ። እና አብርሽና ሩታ ኢንሻአላህ በአሁን ሰዓት ማለት ሁሉም ነገር fix ሆኖ በሰላም እንደሚመጡ ተስፋ እናደርጋለን። ያው family የጉችን ይቅርታ ነው የማስገባ። እስከ መጨረሻ ይሄን ቪዲዮ አይቼ comment ጻፉ። ምነው ወንዶቹም ተልከሰከሱብኝ፣ እኔ እንደራሴ ማለት ነው በእውነት